በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መላከ ገነት መጋቤ ብሉይ አእምሮ መልካሙ፣ የዚህ ታላቅ ቤተ ክርስቲያን አስተዳዳሪ፣ የተከበራችሁ መምህራነ ወንጌል፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ሊቃውንተ ቤተ ክርስቲያን፣ መዘምራን፣ ከሩቅም ከቅርብም እግዚአብሔር በቸርነቱ የሰበሰባችሁ ምዕመናን፣ ምዕመናት ሁላችሁም እንደምን ዋላችሁ? ለበረከት የጠራን እንድናመልከው የሰበሰበን ሥጋውን ቆርሶ ደሙን አፍስሶ ያዳነን ባለ ልደቱን እንድናስብ የረዳን የፈቀደልን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የከበረና የተመሰገነ ይሁን። ለቀዳማዊ ልደት አመስጠሮ ወለካልው ልደት አመንከሮ። የመጀመሪያውን ልደት ረቂቅ አደረገው፣ ሁለተኛውን ልደት አስደናቂ አደረገው። የትምህርታችን ርዕስ ነው። በዚህ ኃይለ ቃል ምስጢረ ልደቱን እንማራለን። አስደናቂውን የጌታን ልደት እናያለን። የጌታ መወለድ የአንድ ተራ ሕፃን መወለድ አይደለም። 5500 ዘመን ሲጠበቅ የኖረ ተስፋ ነው። የጌታ መወለድ የሰላም መወለድ ነው። የጌታ መወለድ የፍቅር መወለድ ነው። የብርሃን መወለድ፣ የሕይወትና የትንሣኤ መወለድ ነው። ተራ ልደት አይደለም። እና ሊቁ የመጀመሪያውን ልደት ረቂቅ አደረገው፣ ሁለተኛውን ልደት አስደናቂ አደረገው አለ። ኢትዮጵያውያን ሊቃውንት ኢትዮጵያዊ ቄርሎስ ብለው የሚያወድሱት አባ ዘጊዮርጊስ ዘጋስጫ የተናገረው ኃይለ ቃል ነው። ሊቁ እንደነገረን ካልእ ልደትከ ዘበላዕሉ ወካልእ ልደትከ ዘበታሕቱ። የመጀመሪያው ልደት በላይ ሆነ፣ ሌላኛው ልደት ደግሞ በታች ሆነ ብሎ እንደነገረን የመጀመሪያው ልደት በሰማይ፣ ሁለተኛው ልደት በምድር። ሊቁ ይህንን ይናገራል። አሁንም አባ ዘጊዮርጊስ አርጋኖን በተባለው ድርሰቱ ካልእ ልደትከ ዘበሰማይ ወካልእ ልደትከ ዘበምድር፣ የመጀመሪያው ልደትህ ወይም አንደኛው ልደትህ በሰማይ፣ ሁለተኛው ልደትህ ደግሞ በምድር ሆነ። ለቀዳማዊ ልደት ሐሰስክዎ ወኢረከብክዎ። ሊቁ እየገረመው የመጀመሪያውን ልደት ፈለግኩት፣ መረመርኩት፣ ላገኘው ግን አልቻልኩም። ወለዳህራዊ ሐለይክዎ ወአንከርክዎ፣ ሁለተኛውን ልደት ደግሞ አሰብኩት፣ አስቤም አልቀረሁ፣ አደነቅኩት ይላል። ለምን? ሁለተኛው ልደት አስደናቂ ነውና። ይገርማል። እና የመጀመሪያውን ልደት ረቂቅ አደረገው፣ ሁለተኛውን ልደት አስደናቂ አደረገው አለ። እውነት ነው። የመጀመሪያው ልደት ረቂቅ ነው። በሥላሴ ዘንድ ተገልጦ በሰው ዘንድ ተሰውሮ የሚኖር የመጀመሪያው ልደት በእርግጥም ረቂቅ ነው። አባቱ ሳይቀድመው አባቱ ሳይበልጠው የሚገኝ ልጅ ከዚህ በላይ ረቂቅነት ከየት ይመጣል? አባትነት ያልቀደመው ልጅነት። በእርግጥም የመጀመሪያው ልደት ረቂቅ ነው። እናንተ ረቂቅ ነው። ረቂቅ ማለት ከሰው አእምሮ በላይ የሆነ በሰዎች አእምሮ ሊለካ ሊመረመር የማይችል ማለት ነው። እና የመጀመሪያው ልደት ረቂቅ ነው። አባቱ ሳይበልጠው አባቱ ሳይቀድመው የሚገኝ ልጅ ምን አይነት ረቂቅ ልደት ነው! በዚህ በዓለም ቋንቋ አባት ሲቀድም ልጅ ሲከተል ነው። እሱ ግን አባት ስለሆነ ወልድን አልቀደመውም፣ አልበለጠውም። ወልድም ልጅ ስለሆነ ከአባቱ ተለይቶ ወደኋላ የታጣበት ጊዜ የለም። ሕልውናው ከአብ አልዘገየም።
እና የመጀመሪያውን ልደት ረቂቅ አደረገው ካለ በኋላ ሁለተኛውን ልደት አስደናቂ አደረገው። ትኩረት ሰጠን ለተወሰኑ ደቂቃዎች የምናየው ሁለተኛው አስደናቂውን ልደት ነው። የምናከብረውም እሱን ስለሆነ ማለት ነው። ልዑል መሆንን ማን ይጠላል? ትሑት መሆንን ማን ይፈልጋል? እና ታላቅነቱን በታናሽነት፣ ጌትነቱን በባርነት፣ ኃያልነቱን በደካማ ሥጋ ሰውሮ የመጣበት ሁለተኛው ልደት አስደናቂ ነው። አሁን ዝም ብሎ አስደናቂ ነው ብሎ ማለፍ አይደለም። አስደናቂ ያሰኘው ነገር ምንድን ነው የሚለውን እያየነ ነው። እግዚአብሔር ብዙ ድንቅ ነገሮችን ትናንት አድርገዋል። ዛሬም እያደረገ ነው። ወደፊትም ድንቅ ነገር እግዚአብሔር ያደርጋል። ከድንቆች በላይ ድንቅ ግን ምንድን ነው ካላችሁ ሰማይና ምድር የማይወስኑት አምላክ በማኅፀነ ማርያም መወሰኑ ያስደንቃል። ሰማይ ዙፋኑ፣ ምድር የእግሩ መረገጫ የሆነችለት አምላክ የዕለት ጽንስ ሆኖ በማኅፀነ ማርያም ማደሩ ያስደንቃል። የ15 ዓመት ብላቴና እንድትሸከመው መፍቀዱ ያስደንቃል። በእውነት ያስደንቃል። የእግዚአብሔር ልጅ የሰው ልጅ ተብሎ መጠራቱ ያስደንቃል፣ ያስደንቃል። እኛን ወደ ሰማይ ሊያወጣ እሱ ወደ መሬት መውረዱ ያስደንቃል። እኛን በክብር ዙፋን ላይ ሊያስቀምጥ እሱ በውርደት በረት መጣሉ ያስደንቃል። ኃያል አምላክ ሕፃን ሆኖ መወለዱ ያስደንቃል። የዘላለም አባት አንድ ተብሎ ዘመን ሲቆጠርለት ማየቱ ያስደንቃል። አሁን ሁለተኛውን ልደት ለምን አስደናቂ ያደረገው ነው? እሱን ነው እያየን ያለ ነው። ዝም ብሎ አስደናቂ ነው ብለን እንዴት እናልፈዋለን? ሁለተኛው ልደት አስደናቂ ነው አለ። ይሄ ምስጢር የተከናወነበት ሁለተኛው ልደት አስደናቂ ነው፣ አስደናቂ ነው። የተዋህዶ ልጆች ከአንዲት ታናሽ ብላቴና ምግብ ሲለምን ማየት ያስደንቃል። ከአንዲት ታናሽ ብላቴና ምግብ ፈልጎ ማልቀሱ ያስደንቃል። እግዚአብሔር አለቀሰ ሲባል በእውነት ያስደንቃል። የእሱ ማልቀስ የእሷ ደግሞ እሽሩሩ ብሎ ማባበል ያስደንቃል። የእሱ መወለድ ያስደንቃል። የእሷ መውለድ ደግሞ ያስደንቃል። የእሱ ትሕትና ያስደንቃል። የእሷ ልዕልና ያስደንቃል። ሁለተኛውን ልደት አስደናቂ ያደረገው አለ። ልደቱን ስታከብሩ ምንድን ነው ትዝ የሚላችሁ? ምን ይሰማችኋል? ምንድን ነው ትዝ የሚለን ልደቱ ሲከበር? ምዕመናን፣ ይሄ መብሉ፣ መጠጡ፣ ዘፈን፣ ጨዋታው እሱ ችግር የለውም፣ የባህላችን አንዱ መገለጫ ነው። ከዛስ በላይ ሌላው ትዝ የሚለን ምንድን ነው? ፈረንጆቹ ያመጡብን ብልጭልጩ ነገር ምኑ ነው ትዝ የሚለን? ፈረንጆቹ ልደቱ ሲከበር ትዝ የሚላቸው ስለ ገና አባት፣ ስለ ገና ዛፍ፣ ስለ በረዶ፣ ለሕፃናት ስለሚያድሉት ከረሜላ ነው። እኛ አገር ላይ አሁን አሁን በጎ ባህል ቢሆንም እየተረሳ የመጣ ይመስላል እንጂ ስለ ገና ጨዋታ ነው። እባካችሁ ትልቁን ምስጢር ጥቃቅኑ ነገር እንዳይሸፍነው እፈራለሁ። ስንት ሰው አለ እና ምን ልላችሁ ፈልጌ ነው፣ ልደቱ ሲከበር ጥቃቅን የሆኑ ነገሮች ታላቁን ምስጢር እንዳይሸፍኑብን አስደናቂውን ልደት ማጣጣም መቻል አለብን። ይህ ሁሉ የተከናወነበት ሁለተኛው ልደት አስደናቂ ነው። የተናቀ ማንነታችን ያከበረበት፣ ጎስቋላ ባህሪያችን ገንዘብ ያደረገበት ሁለተኛው ልደት አስደናቂ ነው። ቅዱስ ጎርጎርዮስ ምን ይላል? ቀዳሚሰ ወሀበነ አርአያሁ ክብርተ ወደኃሪሰ ነሥአ ሥጋ ኅስርተ። በመጀመሪያ ክብርት ምሳሌውን ሰጥቶ ፈጠረን፣ በኋላ ደግሞ ጎስቋላ ባህሪያችን ገንዘብ አደረገ አለን። እውነት ነው። ሰው የተፈጠረው በእግዚአብሔር አምሳል አደለ? ሰው ማንን ይመስላል ሲባል እግዚአብሔርን ይመስላል። በጣም እኮ እንደ ሰው እናንተ የወደደው የለም። መላእክት እኮ እግዚአብሔርን መስለው አልተፈጠሩ። ፀሐይ፣ ጨረቃ፣ ከዋክብት፣ ሌሎችም ፍጥረታት እግዚአብሔርን መስለው አልተፈጠሩም። ሰውን ግን በመልካችን እንደ ምሳሌያችን እንፍጠር አለ እግዚአብሔር። ከእሁድ እስከ ዓርብ የተፈጠሩ ፍጥረታት 22 ፍጥረታት አይደሉ? 21ኛውን ስነ ፍጥረት 21ኛውን ፍጥረት እስኪፈጥር ድረስ እግዚአብሔር ይህን ቃል ሰወረው። ምን የሚለውን ቃል? ሰውን በመልካችን እንደ ምሳሌያችን እንፍጠር የሚለውን ቃል ሰወረው።
እና 22ኛውን ስነ ፍጥረት ግን ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። መላእክት እኮ እግዚአብሔርን አይተውት አያውቁም ነበረ። በአዳም በኩል ግን እግዚአብሔርን አዩት። ለምን? አዳም እግዚአብሔርን መስሎ ስለተፈጠረ፣ ሰው እግዚአብሔርን መስሎ ስለተፈጠረ እና ሰው እግዚአብሔርን መምሰል አቃተው በሰራው ኃጢአት። ሰው እግዚአብሔርን መምሰል ሲያቅተው እግዚአብሔር ሰው ሆኖ ሰው መስሎ ወደ ዓለም መጣ። ተወልደ በአምሳሊከ ከመ ይለድከ በአምሳሊሁ፣ አስመስሎ የወልድ ዘንድ እሱ አንተን መስሎ ተወለደ ይላል። አረጋዊ መንፈሳዊ እና የተናቀ ማንነታችን ያከበረበት፣ ጎስቋላ ባህሪያችን ገንዘብ ያደረገበት ሁለተኛው ልደት አስደናቂ ነው እያልኳችሁ ነው። አሁን ስለ አስደናቂ ነው እያወራሁ ያለሁት። አስደናቂ ነው። የተናቁ ነገሮችን የመረጠበት ሁለተኛው ልደት አስደናቂ ነው። በጣም የሚገርመኝ ነገር ምን እንደሆነ ታውቃላችሁ? በልደቱ የተናቁ ነገሮችን ሲመርጥ ታያላችሁ። በልደቱ የተናቀው ነገሮችን ሲመርጥ እናያለን። በጣም የሚገርመው ነገር ይሄ ነው። አስደናቂ ያሰኘውም ይሄ ነው። ከሀገር የተናቀች ሀገር ቤተልሔምን ሲመርጥ እናያለን አደለ? በዚህ በትንቢተ ሚልክያስ ምዕራፍ 5 ቁጥር 2 ላይ አንቺ ቤተልሔም በይሁዳ አእላፍ መካከል ትሆኚ ዘንድ ታናሽ ነች። ያው ደጋግማችሁ እንደምትሰሙት ማለት ነው። ታናሽ ተብላለች። ቤተልሔም የተናቀች ከተማ ናት። በችግር የተመታች ከተማ፣ ድህነት ያጠቃት ከተማ፣ በላይዋ ላይ የተቀመጡባትን በችግር ሰዓት እንደ ብረት ምጣድ እየለበለበች የምታባረር ከተማ። እነ ኑኃሚን በረሃብ ምክንያት ከቤተልሔም ወጥተው ወደ ሞዓብ ተሰደዋል። ቤተልሔም ማለት ግን የእንጀራ ቤት ማለት ነው። የሚገርማችሁ ነገር ስሟ ከግብሯ ጋር ግን አልተስተካከልም። ቤተልሔም ማለት የእንጀራ ቤት ነው፣ ግን በቤተልሔም እንጀራ ጠፋ የለም። ለካስ እግዚአብሔር የነገን አይቶላት ይመስላል። እናንተ የነገን አይቶ ስም ያወጣል። ለካስ እግዚአብሔር የነገን አይቶላት ዓለምን የሚያጠግበው የሕይወት እንጀራ ክርስቶስ ሲወለድባት ግን ቤተልሔም ስሟ ከግብሯ ጋር ተስተካከለ። እነ ኑኃሚን ተማረው የተሰደዱባት ከተማ ሰብአ ሰገል መጠው ሰገዱባት፣ መላእክቱ መጠው ዘመሩባት። ስም ከግብር ጋር እንዲህ ይስተካከላል ጊዜውን ጠብቆ። እና የተናቀች ሀገር ቤተልሔምን ሲመርጥ እናያለን። አስደናቂ ያሰኘው ይህ ነው። ከቦታ ደግሞ በረትን ሲመርጥ ታዩታላችሁ። መንገድ ላይ ስለተወለዱ ሕፃናት ሰምታችሁ ይሆናል። በረት ላይ የተወለደ ሕፃን ሰምታችሁ ታውቃላችሁ? በረት ላይ የተወለደ የዓለም መድኃኒት ክርስቶስ ብቻ ነው። ስሙ የተመሰገነ ይሁን። እሱ ብቻ ነው። እናንተ በቤተ መንግሥት ይወለዳል ተብሎ ሲጠበቅ በከብቶች በረት ተወለደ። ከአንዲት ልዕልት ይወለዳል ተብሎ ሲጠበቅ ከአንዲት ድሃ ድንግል ተወለደ። ወርቀ ዘቦ ግምጃ ይለብሳል ተብሎ ሲጠበቅ በጨርቅ ተጠቀለለ። ሉቃስ እንዲያውም ምን ይለናል? በመጠቅለያ ጠቀለለችው። የሉቃስ ወንጌል ምዕራፍ 2 ቁጥር 7 በመጠቅለያ ጠቀለለችው። እና ይህንን መጠቅለያ ሊቃውንቱ ሰፋፊ ቅጠል ነው ይላሉ፣ የበለስ ቅጠል። ያሬድም ነግሮናል። ወከደነቶ እሙ ቆጽለ በለሶን፣ ቅዱስ ያሬድ የበለስ ቅጠል ቆርጣ ለበሰችው። አዳም ዕፀ በለስ በልቶ ጸጋው ተገፎ የለ እና ዕፀ በለስ በልተ ጸጋ ቢገፈፍ የበለስ ቅጠል ለብሼ ጸጋህን እመልስልሃለሁ ሲል መድኃኔ ዓለም የበለስ ቅጠል ለበሰ። ይገርማል። የበለስ ቅጠል ለበሰ። ጦር ሰብስቦ ከሮማውያን የቅኝ አገዛዝ ነፃ ያወጣናል ብለው ሲጠብቁት እሱ የሰላም ሰው ነበረ። ሳይታገል የጣለ ሳያቆስል የማረከ ክርስቶስ ብቻ ነው። ስሙ የተመሰገነ ይሁን። በኢየሩሳሌም ይነግሳል ተብሎ ሲጠበቅ መስቀሉን ዙፋን አድርጎ ሞተ። እንደጠበቁት ሆኖ ስላልመጣላቸው የገዛ ወገኖቹ አልተቀበሉትም ይላል የዛሬ ወንጌል፣ የብርሃን ወንጌል። እንደጠበቁት ሆኖ ስላልመጣ ለምን? እነሱ በጠበቁት መንገድ አይደለም የመጣው ክርስቶስ። በጠበቁት መንገድ ስላልመጣ ጌታ ለአንዳንዶቹ ከፍ አለ፣ ለአንዳንዶቹ ዝቅ አለባቸው፣ ለአንዳንዶቹ ራቃቸው፣ ለአንዳንዶቹ ረቀቀባቸው። ክርስቶስ ጥያቄ የሆነበት ሰው አለ አይደል እንዴ? ዛሬም ድረስ የረቀቀው እኮ አለ። እንደጠበቁት ሆኖ ስላልመጣ ነው። እንኳን ለሰው ልጅ ለመላእክትም ረቋል። ሐሰስዎ ባርያም በሰማይ ፈለጉት እና ሰማይ ላይ የፈለጉትን ጌታ መሬት ላይ ሲያዩት ደግሞ ወሰላም በምድር ብለው አመሰገኑ።
ወሰላም በምድር። በጣም እኮ ይረቃል። መሬት ላይ ያዩትን ደግሞ ሰማይ ላይ ሲያዩ ስብሐት ለእግዚአብሔር በሰማያት ብለው አመሰገኑት። ኧረ ሁለተኛው ልደት አስደናቂ ነው እና ከቦታ የተናቀ በረትን ሲመርጥ እናያለን። ከጾታ ሴትነትን ሲመርጥ እናያለን። ያው ሴትነት ሲባል አሁን ላይ አይደለም። አሁን ጥሩ ነው የሴቶች መብት፣ እንደ ያው ተጨቁነናል፣ ተረግጠናል የሚሉ ሮሮዎችም ብሶቶችም ከቀን ወደ ቀን እየበረከቱ ስለመጡ ጥሩ ነው። ከልደተ ክርስቶስ በፊት የነበረው ግን በጣም ከባድ ነበረ። አይሁድ ለሴቶች ካላቸው ንቀት የተነሳ ሴትን ልጅ በዘር ሐረግ እንኳን አስገብተው አይቆጥሩ። የማቴዎስ ወንጌል ምዕራፍ 1ን ስታነቡ የክርስቶስ የዘር ሐረግ የተቀጠረው በዮሴፍ በኩል ነው። እመቤታችን ከኋላ በቅጽል ነው የመጣችው። አያችሁ፣ ለሴቶች ካላቸው ንቀት እንደ ክርስትና የሴቶችን እኩልነት ያረጋገጠ የለም። የዘመናችን መሪዎች አይደሉም፣ የዘመናችን ባለስልጣናት አይደሉም እኩልነትን ያረጋገጡት፣ ክርስትና ነው ያረጋገጠው። ክርስቶስ ነው የሴቶችን እኩልነት ያረጋገጠው። ከጾታ ሴትነትን መረጠ፣ ከሴቲቱ ተወለደ ያላባት። ይህ ብቻ አይደለም። ከስራ ደግሞ እረኝነትን ሲመርጥ ታያላችሁ። እረኝነት የተናቀ ስራ ነው። አሁንም ድረስ እረኛን ማን ያከብረዋል? በግ ጠባቂን። እሱ ግን ከእረኞች ጋር ጉዳይ አለው። በጣም ይገርመኛል። ከእረኞች ጋር ጉዳይ አለው። ሙሴ እረኛ ነው፣ በኮሬብ ተገለጠለት። ዳዊት እረኛ ነው፣ ትቢያ ላይ አስነስቶ ዙፋን ላይ አስቀመጠው። በመጨረሻ ትልቁ እረኛ ለትንንሽ እረኞች በቤተልሔም ተገለጠላቸው። ካህናት እያሉ ለእረኞች መገለጡ፣ ቤተ መቅደስ እያለ በበረት መወለዱ ያስደንቃል። ወለካልው ልደት አመንከሮ፣ ሁለተኛውን ልደት አስደናቂ አደረገው። ይሄ የተናቀ ማንነታችን ያከበረበት፣ የተናቁ ቦታዎችን የመረጠበት ሁለተኛው ልደት አስደናቂ ነው። ከሀገር የተናቀች ሀገር ቤተልሔምን፣ ከቦታ በረትን፣ ከስራ እረኝነትን፣ ከጾታ ሴትን እና የተናቁ ነገሮችን የመረጠበት ሁለተኛው ልደት ያስደንቃል። ሊያስደንቀን ይገባል። በእውነት እንዲሁ አምላክ ሰው ሆነ፣ ሰው አምላክ ሆነ ብሎ መዘመር ቀላል ነው። ግን የልደቱን ምስጢር ስትመረምሩ አይደንቃችሁም? አይገርማችሁም? በጣም ነው የሚገርመው። ይሄ ብቻ አይደለም፣ እየገፋ ነው የተቀበለበት ሁለተኛው ልደት አስደናቂ ነው። እየገፋ ነው ተቀበለን፣ እየጠላ ነው ወደደን፣ እየራቅ ነው ቀረበን ቀረበን። እንዴት ካላችሁ የሉቃስ ወንጌል ምዕራፍ 2 ቁጥር 7 በእንግዶች ማደሪያ ስፍራ ስላልነበራቸው በበረት አስተኛችው። ይህ እኮ መገፋት ነው፣ ሌላ እንዳይመስላችሁ። በበረት ማስተኛቷ መገፋት ነው፣ አለመቀበል እኮ ነው። ጌታ የተወለደው የሰው ዘር በሚቆጠርበት ዕለት ነው። ለምን? ሰው ነዋ። ፍጹም አምላክ ስለው እንደመሆኑ መጠን ፍጹም ሰው ነውና የሰው ልጅ በሚቆጠርበት ዕለት ተወለደ። ታሪካችን ሊቀድስ በታሪካችን ውስጥ ገባ እና ክርስቶስ የሰው ዘር በተቆጠረበት ዕለት ተወለደ። የቆጠራ ቦታው ቤተልሔም ነው። ድንግል ክርስቶስን ጸንሳ ቤተልሔም ሄደች። ለጊዜው እንግዶች በዝተዋል። ቤተልሔም ተጨናንቃለች፣ ማረፊያ የለም። ስለዚህ ስፍራ ተይዟል አሏት እመቤታችን። ስፍራ ተይዟል። በእንግዶች ማደሪያ ስፍራ ስላልነበራቸው ነው የሚለው። የለም ስፍራ አሏት እመቤታችን። ፍጻሜው ግን የእንግዶች ማደሪያ የተባለች ይህች ዓለም ናት። በእንግድነት የምንኖርባት ዓለም ይህች ዓለም ናት። ምዕመናን፣ በእንግድነት የምንኖርባት ዓለም ሞት የሚባል ቪዛ እስኪመታልን ድረስ አይደል የምንጠብቀው? አንዱ 30 ዓመት ይጠብቃል፣ ሌላኛው 40 ዓመት፣ አንዱ ደግሞ 70 ዓመት ሊጠብቅ ይችላል። አዳም ወደዚህ ምድር የመጣው እንዲቆይ እንጂ እንዲኖር አይደለም እና በእንግድነት የምንኖርባት ምድር ነች። ስለዚህ እመቤታችን ስፍራ የለም ሲሏት ወደ እንስሳቱ በረት ሄደች እና እንስሳቱ አፍ አውጥተው ቢናገሩ ምን የሚሉ ይመስለኛል መሰላችሁ? እንዲሁ አይመችም እንጂ ከተመቸ እኛ ጋር ተወለድ ብለው እንስሳቱ ተቀበሉት። የመጣላቸው ሰዎች ገፉት፣ ያልመጣላቸው እንስሳት ተቀበሉት። የመጣላቸው ሰዎች ስፍራ የለም ተይዟል አሉት። ያልመጣላቸው ሰዎች ደግሞ ያልመጣላቸው እንስሳት ትንፋሻቸውን ገበሩለት። የመጣላቸው ሰዎች ረገሙት፣ ያልመጣላቸው መላእክት ዘመሩለት።
ይህ ሁለተኛው ልደት አስደናቂ ነው። እየገፋ ነው እኛን የተቀበለበት። በመጨረሻ ላነሳላችሁ የምፈልገው ዓለም በመምጣቱ የተደሰተበት ሁለተኛው ልደት አስደናቂ ነው። በመምጣቱ ፍጥረት የተደሰተበት ሁለተኛው ልደት ያስደንቃል። ቅዱስ ኤፍሬም ምን ይላል? ወበምጽአትከ ተፈስሐ ኩሉ ዓለም፣ ፍጥረት በመምጣትህ ደስ ይለዋል ይላል። ፍጥረት የተባሉ መላእክት ናቸው። እናንተ መላእክት ናቸው። ፍጥረት በመምጣትህ ደስ ይላቸዋል። የሚገርመው የተወለደው ለእኛ ነው። ተወልዶላቸዋል ብለው ግን የምስራቹን የነገሩን ቅዱሳን መላእክት ናቸው። ይህ በጣም ይገርማል። የሉቃስ ወንጌል ምዕራፍ 2 ከቁጥር 10 ጀምሮ መልአኩ እንዲህ አላቸው እረኞችን፣ ለሕዝቡ ሁሉ የሚሆን ታላቅ የምስራች። እስቲ ይህን ቃል ተናገሩ፣ የምስራችም ስለሆነ ለሕዝቡ ሁሉ የሚሆን በሉ፣ ታላቅ የምስራች እነግራቸዋለሁ። መልአኩ የተናገረው ነው። አያችሁ፣ ለሕዝብ ሁሉ የሚሆን ታላቅ የምስራች። የእኔ መወለድ ለሕዝቡ ሁሉ ታላቅ የምስራች መሆን አይችልም። የእናንተ መወለድ ለሕዝቡ ሁሉ ታላቅ የምስራች መሆን አይችልም። ምናልባት ለቤተሰብ የምስራች ሊሆን ይችላል። የጌታ መወለድ ግን ለሕዝቡ ሁሉ ታላቅ የምስራች ነው። እናንተ ታላቅ የምስራች ነው። ይገርማል። አሁን የምስራች እኮ ጠፍቷል። አንዱ ፈተና ሲያልፍ ሌላው ፈተና ይተካል። አንዱ ችግር ሲያልፍ ሌላው ችግር ይመጣል። አንዱን ጉድ ብለን ሳንጨርስ ሌላ ጉድ እንሰማለን። በአንዱ መከራ ተገርመን ሳናበቃ ሌላ መከራ ይጠብቀናል። የምስራች የለም። ሰው የምስራች ለማየት ከሀገር ሀገር ይንከራተታል። የዜና አውታሮችን ይቀያይራል፣ ቻናል ይጎረጉራል። ነገር ግን የምስራች የለም። የጌታ መወለድ ግን ለሕዝቡ ሁሉ ታላቅ የምስራች ነው። ይሄ የምስራች ትካዜን የሚያርቅ፣ ሐዘንን በደስታ የሚለውጥ፣ የሚያጽናና ታላቅ የምስራች ነው። የመድኃኒት ዋጋ ቀነሰ ቢባል ለሕዝቡ ሁሉ ታላቅ የምስራች አይሆንም። ምናልባት ለበሽተኞች የምስራች ሊሆን ይችላል አደለ? ለጤነኞች ግን የምስራች ሊሆን አይችልም። የነዳጅ ዋጋ ቀነሰ ቢባል ለሕዝብ ሁሉ የምስራች አይሆንም። ላላቸው ሰዎች ጉዳይ አይደለም፣ ለመካከለኛው ደስታ ሊሆን ይችላል። የዳቦ ዋጋ ቀነሰ ቢባል ለሕዝብ ሁሉ ታላቅ የምስራች አይሆንም። ለምን? ለድሃው የምስራች ሊሆን ይችላል። ለሀብታሞቹ ጉዳያቸው አይደለም። ብዙ ሰው የሚይዝ ስታዲየም ተገነባ ቢባል ለሕዝብ ሁሉ ታላቅ የምስራች አይሆንም። ለወጣቱ የምስራች ነው። ኪራይ ላይሶን ለሚሉ እናቶች ግን ስታዲየም ተገነባ አልተገነባ ጉዳያቸው አይደለም። ለሕዝብ ሁሉ የሚሆን ታላቅ የምስራች ዛሬ በዳዊት ከተማ እርሱም ክርስቶስ ተወልዶላችኋል የሚል ነው። የተወለደው ለእኛ ተወልዶላችኋል ብለው የነገሩን ግን መላእክት ናቸው። ቢጣሉን ተጣልተውን ነበረ። ቢታረቁ መድኃኔዓለም ቢታረቀን እነሱም ታረቁን። እና መልአክ ቢበድል መልአክን ለማዳን መልአክ አልሆነም። ሰው ቢበድል ግን ሰውን ለማዳን ሰው ሆነ። ለምን መልአክ ሲበድል መልአክ አልሆንህም ብለው ቅር አልተሰኙም። በእኛ ደስታ መላእክት ተደሰቱ፣ ተወልዶላቸዋል አሉ። ታማችሁ ነበረ፣ መድኃኒት ሆኖ ተወልዶላችኋል። ተርባችሁ ነበረ፣ የሕይወት እንጀራ ሆኖ ተወልዶላችኋል። ተጠምታችሁ ነበረ፣ የሕይወት ውሃ ሆኖ ተወልዶላችኋል። በሞት ውስጥ ነበራችሁ፣ ትንሣኤ ሆኖ ተወልዶላችኋል። በጨለማ ውስጥ ነበራችሁ፣ ብርሃን ሆኖ ተወልዶላችኋል። ለቀዳማዊ ልደት አመስጠሮ ወለካልው ልደት አመንከሮ። የመጀመሪያውን ልደት ረቂቅ አደረገው፣ ሁለተኛውን ልደት አስደናቂ አደረገው። አስደናቂውን ልደት እያሰብን ፍቅሩ እንዲገዛን ሁላችንንም መድኃኔዓለም በቸርነቱ ይርዳን። ከባለ ልደቱ ረድኤት በረከት ሁላችንንም ያሳትፈን። ልደቱን ስናከብር ምን ብለናል? የተናቁ ነገሮችን መርጧል ብለን አደለ? ዓለም የናቀቻቸው ሰዎች አሉ። የተገፉ ሰዎች አሉ። በኑሮ በኢኮኖሚ ዝቅተኛ የሆኑ ሰዎች አሉ። በዓልን መንፈሳዊ ከሚያደርጉት ነገሮች አንዱ ከድሆች ጋር ማሳለፍ ሲቻል ነው። መንገድ ላይ የተቀመጡ፣ አደባባይ የወጡ፣ አንዳንዶቹ ደግሞ ቤት ውስጥ ረሃብ እሳት ሆኖ እየፈተናቸው የሰው ፊት እሳት ሆኖ በረሃብ የሚሰቃዩ ወገኖቻችን አሉና መኖር ያልጀመሩ ሕፃናት በረሃብ ምክንያት እንደ ቅጠል የረገፉበት ዘመን ነው። ሕፃናት የእናቶቻቸውን ደረቅ ጡት እንደጨበጡ ወደ ወዲያኛው ዓለም ያሸለቡበት ረሃብ የበዛበት ክፉ ዘመን ስለሆነ ከድሆች ጋር በዓሉን ልናሳልፍ ይገባል። ድሆችን እንጀራ አብሏቸው። የመከረን ያስተማረን አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።